ታዲያስ ቅዱስ ኤልያስ ነኝ። እንኳን ወደ ዋሽ ባድቤ Movies ተመልሳችሁ መጣችሁ። ታላቁ ንጉሠ ነገሥት ንጉሥ ስቴፈን ከሞተ 5 ሰላማዊ ዓመታት አልፈዋል። እናም አሁን ያልታሰበ ነገር ግን አስደሳች ክስተት የኡልሴድ ሟች መንግስትንና የአስደናቂውን ሙሮች ዓለም አንድ ሊያደርጋቸው ነው። ሆኖም አንዴ እንደገና ተንኮላዘል ምቀኝነት፣ ወሰን የለሽ ምኞትንና ንቀት ሐሳቦችን በሰዎች ልብ ውስጥ ስለሚሳቡ አጸያፊ ክህደት በእውነተኛ ወጣት ፍቅር መንገድ ላይ ቆሟል። አሁን ሁለት አጎራባች መንግስታት በፍርሃትና በጭፍን ጥላቻ ተከፋፍለዋል። እናም በሚያሳዝን ሁኔታ እየመጣ ያለው ህብረት ሁሉን አቀፍ ግጭት ለመፍጠር መንገድ ይከፍታል። በድንገት ግን በዚህ መሃል አስደናቂ ክንፍ ያላት ማሌፊሰንትና ተወዳጇ ልዕልት አውሮራ መሃል ላይ ተይዘዋል። ይህ የመጀመሪያው የማሌፊሰንት ፊልም ተከታይ በሙሮች ውስጥ ትዕይንቱን ይከፍታል። ሶስት ሰዎች ትናንሽ የእንጉዳይ ነገሮችን ወደ ተሸሸጉበት ዛፍ አቀረቡ። ሰውየው ያዛቸውና ጥቂቶቹን ለማግኘት ቻለ። ሰዎቹ ትልልቅ ቀንዶች ያሉት ፍጡር ያስቆማቸውና ያጠቃቸዋል። ከሰዎቹ መካከል ሁለቱ በዚህ ፍጡር ሲገደሉ፣ አንዱ ከትንሽ እንጉዳይ ጋር አምልጧል። ለማይታወቅ ዓላማ ወደ ኡልስቴድ መንግስትም ይወስደዋል። ተራኪውም ሲናገር ማሌፊሰንት ከአባቷ ከንጉሥ ስቴፈን ካዳነቻት በኋላ ልዕልት አውሮራ ሞግዚት ከሆነች 5 ዓመታትን አስቆጥሯል። ነገር ግን የማሌፊሰንት ታሪክ እሷን እንደ ጠላት መሳሉን ቀጥሏል። በአሁኑ ጊዜ አውሮራ ሁሉንም አስማታዊ ፍጥረት በመምራት የሙሮች ንግስት ነች። በራሪ ፍጥረቶቹ ኖትግራስ፣ ትስለዊትና ፍሊትል ፒንቶ ከተባለች ትንሽዬ ፍጥረት ጋር አንድ ነገር ለአውሮራ ለመንገር ይመጣሉ። የአውሮራን ዘውድ ትሰርቅና እሷ እንድታሳድዳት ታደርጋለች። በዚህም ምክንያት አውሮራ ወንዝ ውስጥ ወድቃ ትገባለች። ስትወጣም በድንገት ከ Prince ፍሊፕ ጋር ተገናኘች። አውሮራ ምን እየተካሄደ እንዳለ ተገነዘበች። እናም ፍሊፕ የጋብቻ ጥያቄ ያቀረበላት፣ እሷም ትቀበለዋለች። ሁሉም ፍጥረታትም በጣም ይደሰታሉ። ሆኖም ግን ዲያቫል ይህንን ሰምቶ ለማሌፊሰንት ለመንገር በረረ። አረፍተ ነገሩን ከመጨረሱ በፊት በጣም ደስተኛ ያልሆነችው ማሌፊሰንት አውሮራን ለማግኘት ወርዳ ትሄዳለች። በኡልስቴድ ውስጥ ደግሞ ፍሊፕ ከጀነራል ፐርሲቫል ጋር ወደ ቤተ መንግስቱ ይመለሳል። በኡልስቴድ ውስጥ እንዳሉት አብዛኞቹ ሰዎች ሁሉ ፐርሲቫልም ማሌፊሰንትና የሙር ፍጥሮችን እንደ ገዳይ ጭራቆች ይመለከታቸዋል። ፍሊፕ ለአውሮራ ያቀረበውን የጋብቻ ጥያቄ መቀበሏን የሚገልጽ ዜና ለማድረስ ወደ ወላጆቹ King ጆን እና ንግስት ኢንድሪስ ሄደ። ሁለቱም እንኳን ደስ አለህ ይሉታል። እናም ሁለቱንም አውሮራና ማሌፊሰንትን ለእራት የማግኘት እቅድ አላቸው። ከዛም ኢንግሪዝ ብዙ ሰራተኞች የጦር መሳሪያ እየሰሩ ባሉበት የቤተ መንግስት ክፍል ውስጥ ስትጓዝ እናያለን። እሷም ሊኪስፒትለርን ታገኘዋለች። እሱም የተወሰነ አበባ በመጠቀም አደገኛ ነገር ለመፍጠር በሂደት ላይ ነው። ኢንግሪዝ የተረገመውን ተሽከርካሪ የእቅዱ አካል አድርጋ እየተጠቀመችበት እንደሆነም ያሳየናል። ማሌፊሰንት ከአውሮራ ጋር ለመገናኘት ወደ ታች ትበራለች። በውሳኔዋ ላይ የእሷን ፍላጎት በግልጽ ተናገረች። ነገር ግን አውሮራ የማሌፊሰንትና የፊሊፕ ቤተሰብ እንዲግባቡ ትፈልጋለች። ማሌፊሰንት በኡልስቴድ እንደማትፈለግ ታውቃለች። ነገር ግን ለአውሮራ ስትል ለመሄድና ለማስመሰል ቃል ትገባላታለች። ዲያቫልም ትህትናን እንድትለማመድ ይረዳታል። አውሮራም በቤተ መንግስት ውስጥ ያሉ ሰዎች የበለጠ ምቾት እንዲኖራቸው ቀንዷን የሚሸፍኑበት መሸፈኛ ሰጣት። ማሌፊሰንት ጆንና ኢንግሪትን ለማግኘት ከአውሮራና ከዲያቫል ጋር ወደ ኡስቴድ ተጓዘች። ነገሮች መጀመሪያ ላይ የተበላሹ ይመስላሉ። ኢንግሪት ማሌፊሰንትና ሌሎቹ ፍጥረታት የነሐስ ዕቃ እንደሚጎዳቸውና እንደማይመቻቸው እያወቀች ታቀርብላቸዋለች። እንዲሁም የማሌፊሰንትን እርግማንንና የወንዶቹን በሙር ውስጥ መጥፋት በወሬ በማንሳት ነገር ትጀምራለች። ከእሷ ጋርም ሊገናኝ እንደሚችል ሐሳቧን ታቀርባለች። የመጨረሻው ነገር የሚመጣው ኢንግሪዝ አውሮራ ፍሊፕን ካገባች በኋላ እውነተኛ እናት እንደሚኖራት ስትናገር ነው። ማሌፊሰንት በዚህ በጣም ተናደደች። እናም ሁሉንም ለማስፈራራትም ክንፎቿን ትዘረጋለች። አውሮራንም እንዲሄዱ ስትጠይቃት ጆን በድንገት ይታመምና ራሱን ይስታል። ኢንግሪዝ ማሌፊሰንት ጆንን እንደረገመችው ሁሉም ሰው እንዲያምን ታደርጋለች። ነገር ግን አውሮራ ምንም አላመነችም። አውሮራ ከሷ ጋር ለመሄድ ሳትፈቅድ ስትቀርም ማሌፊሰንት በራ ትሄዳለች። ኢንግሪዝ ባለቀስቷ ጌርዳ በማሌፊሰንት ላይ የእሳት ቀስት እንድትተኩስ መጀመሪያ አዘጋጅታለች። ይህም ማሌፊሰንትን ወደ ውቅያኖስ እንድትወድቅ ያደርጋታል። ከአፍታ በኋላ ግን እሷን የሚመስል ፍጡር ወርዶ ያድናታል። እያያችሁት ያላችሁት ፊልም እየተመቻችሁ ከሆነ እባካችሁ ቪዲዮን like በማድረግ አበረታቱን። ይህንን ፊልም እናንተ ጋር ለማድረስ ብዙ ድካም አለውና የእናንተ like ማድረግ ትልቅ ዋጋ አለው። እናመሰግናለን።
ጆን መኝታ ቤት ውስጥ ተኝቷል። አውሮራና ፊሊፕ ኢንግሪዝን እሱን ለመቀስቀስ እውነተኛ ፍቅር መሳመን እንድትጠቀምበት ይጠቁሟታል። ሆኖም ግን ሲጀመር ስለማታፈቅረውና እንዲሁም እሷም ስለረገመችው በጭራሽ አይሰራም። ከዚያም ጌርዳ ማሊፊሰንትን ስላዳናት ስለ ሌላኛው ፍጡር ለኢንግሪዝ ሪፖርት ታደርጋለች። ማሊፊሰንት ከእንቅልፏ ስትነቃ ቁስሏ ይሰማታል። ስትዟዟርም ሌሎች እንደሷ አይነት የጨለማ ፍጥረታት ስብስብና እሷን ያዳናትን ኮላንን ጨምሮ አገኘቻቸው። ተባባሪ መሪ የሆነው ቦራ ሰዎችን እንደ ጠላት ይመለከታቸዋል። ለእሱ አይነት ፍጥረታት መጥፋትም ተጠያቂ ናቸው ይላል። ማሊፊሰንትንም ያዩዋታል። እናም ቦራ ከሰው ጋር ባላት ግንኙነት ለመሳለቅ ይቀርባታል። ይህም በቦራ ላይ ኃይሏን ለማሳየት እብድ ያደርጋታል። ይህም ኃይሏን በሰዎች ላይ ሊጠቀሙበት እንደሚችሉ በማሰቡ በእውነቱ ጥሩ ሆኖ ያገኘዋል። ከዚያም ኮናል ልዩ ኃይል ያላቸው የሌሎች ፍጥረታት ድብቅ ማህበረሰብ ለማሳየት ማሊፊሰንትን በመላ ምድሪቱ ላይ ይወስዳታል። እንዲሁም ኮናል ማሊፊሰንት ከፎኒክስ ፍጥረታት የመጣች መሆኗን ያሳያታል። ነገር ግን ቅድመ አያቷ ኃይሏን ለጨለማ ዓላማዎች ተጠቅመው ታግደው እንደነበሩ ይነግራታል። እናም እንዲህ አይነቱን ኃይል ስለመጠቀምም ማሊፊሰንትን ያስጠነቅቃታል። ፒንቶ ወደ ቤተ መንግስት ሾልካ ገብታ የእንጉዳይ ፍጥረቶቹን አገኘች። ነገር ግን በሊክስፒትል ትያዝና ከሌሎቹ የተሰረቁ ፍጥረቶች ጋር ያስቀምጣታል። ይህ በእንዲህ እንዳለ አውሮራ በቤተ መንግስት ውስጥ ትቆያለች። ኢንግሪድ እሷን እንደምትወዳትም ታስመስላለች። ነገር ግን አውሮራ ሶስቱ ፍጥረታት ከሰሩላት ልብስ ይልቅ አሮጌ የሰርግ ልብሷን እንድትለብስ በመፈለጓ እንደምትቆጣጠራት ግልጽ ይሆናል። ከዛም ሊክስፒትል የኢንግሪትን መሳሪያ እንዳጠናቀቀ ያሳያል። እንዴት እንደሚሰራም ያሳያታል። የአበባው ቁርጥራጭ ከብረት ዱቄቱ ጋር ተቀላቅሎ ወደ ቀይ እንዲለወጥና ወዲያውኑም ለፍጥረቶቹ ገዳይ ያደርገዋል። ሊክስፒትል ምስኪኑን የዴልዴኖን ፍጥረት ይይዝና በትንሽ በትንሹ በማስነካት አመድ እንዲሆን ያደርገዋል። ኢንግሪንት ልትጠቀምበት ስለተዘጋጀች ጌርዳ የሙር ፍጥረታትን በአውሮራና በፊሊፕ ሰርግ ላይ እንዲገኙ እንድትጋብዛቸው ትነግራቸዋለች። በበዓሉ መሃል ማሊፊሰንት የሆነ ነገር ትክክል እንዳልሆነ ይሰማታል። ወደ ሙሮች በረረችና የኢንግሪንት ወታደሮች አበቦቹን እንደወሰዱ አወቀች። እንዲሁም አድፍጠውባት የብረት ጥይቶቹንም ተኮሱባት። ነገር ግን ኮናል እሷን ለማዳን ዘልቆ በመግባት ራሱን አቁስሏል። ሌሎቹ የእሷ ተዋጊዎች ከወታደሮቹ ጋር ተዋግተው ኮናልን ለማትረፍ ተመለሱ። ቦራ ኢንግሪንት በእነሱ ላይ ጦርነት እንደከፈተችና እንደ ጦር ሰራዊት አብረው እንደሚዋጉ ለሌሎች ተከታዮች ያውጃል። ማሊፊሰንት ኮናል ሲሞት ከጎኑ ትቆያለች። በዚህም የእሱ የምድር አካል በሚሆንበት ጊዜ ማንነቱ በእሱ ይተላለፋል። የሙር ፍጥረታቶች ለሥነ ሥርዓቱ ወደ ቤተ መንግስቱ መምጣት ይጀምራሉ። አውሮራ ግን በጣቷ ላይ በተወጋችበት ቦታ ላይ የሆነ ነገር ተሰማት። ወደ ኢንግሪንት የሚስጥር ክፍል ውስጥ ትመጣለች። እናም አንድ ጊዜ ወጋት እንዝርት መሰል ተሽከርካሪን ታገኛለች። ይህም ኢንግሪንት ጆንን በተረገመው እንዝርት መሰል መርፌ ጫፍ እንደወጋችው እንድታይ ያስችሏታል። በተጨማሪም ሊክስፒትልን ኢንግሪንት ክንፉን ከቆረጠችው በኋላ ለእሷ እንድትሰራ የተገደደ ፒክስል መሆኑንም አወቀች። በድንገት ግን ኢንግሪንት አውሮራን ታገኛትና በጠባቂዎቿ ታሳስራታለች። ኢንግሪንት ሁሉንም የሙር ፍጥረታቶች በቤተ መቅደስ ውስጥ አንድ ላይ ትዘጋባቸውና ገርዳ የቀዩን ዱቄት ትበትንባቸዋለች። ከዛም ከዛፎቹ ፍጥረታት መካከል ጥቂቶቹ ይሞታሉ። ከውጪ ማሊፊሰንትና ቦራ ፍጥረታቱን ከፊት ሆነው ይመራሉ። ነገር ግን በብዙ የዱቄት ቦምቦች ይመታሉ። አንዳንዶቹን ወዲያውኑ ስለገደላቸው ወደ ኋላ እንዲሸሹ ያስገድዳቸዋል። አውሮራ እናቱ ያደረገችውን ለፊሊፕ ትነግረዋለች። እናም ምንም ጸጸት ከማታሳየው ኢንግሪንት እውነቱን ሲያውቅ ፊሊፕ ይቃወማትና ከማማው ላይ ዘሎ በፊኛ ይሸሻል። ቦራ ወደ ታች ወረደና ፐርሲቫልን ሌላ ፍጥረት ለመግደል ሲሞክር ሊገድለው ይቀርባል። ነገር ግን ፊሊፕ በሁለቱ ጣልቃ ይገባል። ለቦራም የእናቱን ጦርነት እንደማይፈልግ ይነግረዋል። እናም በእጁ ላይ የሌላ ፍጥረት ደም እንዲፈስ እንደማይፈልግም ይነግረዋል። ማሊፊሰንት ይህንን ታይና ፊሊፕ እምነት ሊጣልበት እንደሚችል ተገነዘበች። እናም እናቱን ተከትላ ማማ ላይ ታገኛታለች። ይህ በእንዲህ እንዳለ አንድ ተጨማሪ የዛፍ ፍጡር ሶስቱን ለመታደግ ራሱን መስዋዕት ከከፈለ በኋላ ፍሊት ራሷን ለመሰዋት ወደ ኦርጋን ውስጥ ትበራለች። ይህም ፍሬዋ ኦርጋኑን ዱቄቱ እንዳይሰራጭ በሚያደርጉ አበቦች እንዲሞላ አደረገው። ኖትግራስና ቲስለዊት በጌርዳ ፊት ላይ በመብረር ከሰገነት ላይ ወድቃ እንድትሞት ያደርጋሉ። አውሮራ ማሊፊሰንት ኢንግሪዝን ከመግደሏ በፊት ለማቆም ትሮጣለች። እሷ እነሱ እንደሚሉት እንደ ክፉ እንዳልሆነችም ትነግራታለች።
ከዛም ኢንግሪዝ ወደ አውሮራ ቀስት ትተኩሳለች። ነገር ግን ማሌፊሰንት መሃል ላይ ገብታ ራሷን ታስመታላትና ወደ ብናኝነት ትቀየራለች። አውሮራ ስታለቅስ ኢንግሪዝ እዚያ ያሉትን ፍጥረታት በማጥፋት ሙሮቹን ለመቆጣጠር ስለፈለገች ስለ ማሌፊሰንት ክፉነት ታሪኮችን የምታሰራጨው እሷ እንደሆነች ትነግራታለች። የአውሮራ እንባ ማሌፊሰንትን ወደ ኃይለኛው ፊኒክስ ቅርጽ እንድትታደስ ያደርጋታል። በአቅራቢያው ያለው ግንብም እንዲፈርስ አደረገችው። እናም ኢንግሪዝ አውሮራን ከማማው ላይ ለመጣል የመጨረሻውን የፈሪ እንቅስቃሴ ታደርጋለች። ማሌፊሰንትም እሷን ለማዳን ትሄዳለች። እናም መሬት ላይ ይወረወራሉ። ኢንግሪዝ ለማምለጥ ስትሞክር በቦራና በሌሎች ፍጥረታት ተገኝታለች። ውጪ ማሌፊሰንት ፊሊፕን በእውነት አውሮራን ይወድ እንደሆነ ጠየቀችው። እናም እሱ በእውነት እንደሚያፈቅራትም ይነግራታል። ማሌፊሰንትም ፍቃዷን ትሰጣቸዋለች። እናም ሊክስፒትል ኢንግሪዝን የተጠቀመችበትን የተረገመ ቢላዋ ሊሰጣት መጣ። ማሌፊሰንት እርግማኑን ትሰብረዋለች። ይህም እንዝርቱ እንዲጠፋና ጆን እንዲነቃ ያደርገዋል። ኢንግሪዝም ወዲያውኑ ትወድቃለች። ለቅጣትም ያክል ወደ ፍየልነት ይቀይሯታል። ፊሊፕ አባቱን በድጋሚ በማግኘቱ በጣም ተደስቷል። እናም ሁለቱም ኢንግሪዝ እንደገና ሰው እንድትሆን ለመፍቀድ ይወስናሉ። አውሮራና ፊሊፕ በይፋ ትዳር መስርተዋል። ከማሌፊሰንት ጋር በእግረኛው መንገድ ላይ ይሄዳሉ። የሰዎቹና የሌሎቹ ፍጥረታት ሁለቱም መንግስታት የተዋሃዱ ሆነዋል። ኖትግራስ እና ቲስለዊት በአቅራቢያው ያለ አበባ ወደ ሰማያዊ እስኪለወጥ ድረስ የአውሮራ ቀሚስ ምን አይነት ቀለም መሆን እንዳለበት ይከራከራሉ። በሚገርም ሁኔታም ይህ ነገር ፍሊትል አሁንም በሕይወት ልትኖር እንደምትችል ይጠቁማል። ማሌፊሰንት አዲሶቹን ጥንዶች ከተሰናበተች በኋላ ወደ ሌሎች ፍጥረቶች ለመቀላቀል ትሄዳለች። ነገር ግን ለልጃቸው ክርስትና እንደምትመለስ ቃል ትገባላችኋለች። ፊልሙ እንደተመቻችሁ አልጠራጠርም። እንደዚህ አይነት ቆንጆ ቆንጆ ፊልሞችን ለመመልከት እዚህ ጋር ካስቀመጥኩላችሁ ከሁለቱ ፊልሞች አንዳቸው መርጣችሁ ተጋበዙልኝ። ይመቻችሁ።